ቪንሰንት ቫንጎህን በጨረፍታ። የቫንጎህ ነገር። ባለቅኔዎች የኪነት ግብ ራሷ ኪነት ነች፣ art for its own sake ባይ ናቸው። ከኪነት ሌላ ምንም የለም ነው የሚሉት። የኪነት ግብ ራሷ ኪነት ነች። እርግጥ ነው ለተራ አንጎል የሚጥም ሐሳብ አይደለም። ምክንያቱም ተራ አንጎል ሁሉን ነገር ከገንዘብ፣ ከክብር፣ ከሥልጣን አንጻር እንደመዘነ ነው። የተቀኘኸው ቅኔ ግጥም የሀገር ጠቅላይ ሚኒስትር ያደርግሃል? እንደዛ ከሆነ ትርጉም አለው፣ አለበለዚያ ምን ዋጋ አለው ነው የሚለው ተራ አንጎል። እንደ እውነቱ ግን ግጥሞች ለማኝ ሊያደርጉም ይችላሉ። ምክንያቱም ማን ነው ግጥሞችን የሚገዛው? በጣም ብዙ የላቀ አእምሮና ተሰጥኦ ያላቸው ግን ሕይወታቸውን በተራ ድድብናና ባስመሳይነት መኖር አሻፈረኝ ስላሉ ብቻ እንደ ለማኝ የሚኖሩ በርካታ genius ኦች አጋጥሞኛል። አሁን በእርግጥ የትኛውም ፖለቲከኛ ሊኖረው የማይችለው ደስታ፣ የትኛውም ቢሊዮነር የሌለው ብርሃን፣ የትኞቹም የሃይማኖት ሰው ተብዬዎች ፈጽሞ የማያውቁት የልብ ተጣጥሞሽና ሐሴት አላቸው። ውጫዊ ሕይወታቸውን በተመለከተ ግን ማኅበረሰቡ ለማኝ አድርጓቸዋል። ታላቁን የደች ሰዓሊ ቪንሰንት ቫንጎ ላስታውሳችሁ እፈልጋለሁ። አባቱ የሃይማኖት ሰባኪ እንዲሆን ነበር የሚፈልገው። ሰባኪ ሆኖ በክብር፣ በምቾት፣ በድሎት እንዲኖር ነበር የሚሻው። በዚህ ዓለም ብቻ ሳይሆን ከሞት በኋላም በቀጣዩ ዓለም በድሎት እንዲኖር። የቫንጎ ፍላጎት ግን ሰዓሊ መሆን ነው። አባቱ እብድ ነህ አለው። ይሆናል አለ ቫንጎ። ለእኔ ግን አንተ ነህ እብዱ። ለምንድን ነው ሰባኪ የምሆነው? ምንም ዋጋ የሌለው ነገር ነው ለእኔ። ምክንያቱም የምናገረው ነገር ሁሉ የለየለት ቅጥፈት ነው የሚሆነው። እግዚአብሔርን አላውቀውም። ገነትና ገሃነም ይኑሩ አይኑሩ አላውቅም። ከሞት በኋላ ሕይወት ይኑር አይኑር አላውቅም። ዕድሜ ልኬን ስዋሽ ልኖር ነው ማለት ነው። በእርግጥ የሚያስከብር ሥራ ነው። ይህ አይነት ክብር ግን ባፍንጫ ይውጣ። እንደዚህ አይነት ክብር ለእኔ አይገባኝም። ለነፍሴ ስቃይ ነው የሚሆንብኝ። አባትየው ከቤት አስወጣው፣ አባረረው። መሳል ጀመረ። የመጀመሪያው ዘመናዊ ሰዓሊ እሱ ነው። ቪንሰንት ቫንጎ ላይ መስመር ማስመር ትችላለህ። በስዕል ዓለም ቫንጎ የአሮጌው ማብቂያና የአዲሱ መጀመሪያ ነው። ከሱ በፊት ስዕል ተራ ነበር። ከሱ በፊት የነበሩት እነ ሚካኤል አንጀሎ ጭምር ከቫንጎ ጋር ሲነጻጸሩ ያን ያክል ትልቅ ዋጋ ያላቸው አይደሉም። ምክንያቱም ስዕሎቻቸው ተራ የገበያ ስዕሎች ነበሩ። ሚካኤል አንጀሎ ዕድሜ ልኩን ለቤተ ክርስቲያናት ስዕል ሲስል ነው የኖረው። በቤተ ክርስቲያን ግድግዳ ጣሪያ ላይ ሲስል ነው የኖረው። ጀርባው እስኪሰበር ነው የቤተ ክርስቲያን ጣሪያዎች ላይ የሳለው። ምክንያቱም ጣሪያዎቹ ላይ ለመሳል በረጃጅም መሰላሎች ላይ ቀኑን ሙሉ በጀርባው ተንጋሎ መሳል ነበረበት። እንደዛ ሆኖ መሳል ፈጽሞ አይመችም። እናም ለቀናት ለወራት በዚህ መልኩ ተንጋሎ ሲስል ከርሟል። ግን ሰውየው ሽቀላ ላይ ነበር። ገንዘብና ክብር ያገኘበት ሥራው ነው። መላእክትን፣ ክርስቶስን፣ እግዜር ዓለምን ሲፈጥር አይነት ነገሮች ነበር የሚስለው። ዝነኛው ስዕሉ እግዜር ዓለምን ሲፈጥር ነው። ቫንጎ ግን ፈጽሞ የተለየ አዲስ መንገድ ነው የጀመረው። ሕይወቱን ሙሉ አንድም ስዕል መሸጥ አልቻለም። እና እንዲህ አይነት ሰዓሊ ማነው ስዕሎቹን ዋጋ አላቸው ብሎ የሚገምት? ስዕሎቹን የሚረዳ? ስዕሎቹ ዋጋ አላቸው ብሎ የገመተ ማንም አልነበረም። ወንድሙ ገንዘብ ይልክለት ነበር። የሚልክለት ገንዘብ ግን በረሃብ እንዳይሞት ያክል ለምግቡ የሚበቃውን ያክል ብቻ ነበር። በየሳምንቱ ለሳምንት ለምግቡ የሚበቃውን ያክል መጥኖ ይልክለታል። ሁሌ ሳምንት ነበር የሚልክለት። የወር ከላከለት አበቃ። በ2-3 ቀን ይጨርሰውና የተቀሩትን ቀናት በረሃብ ነው የሚያሳልፈው። ስለዚህ ሁሌ ለሳምንት የሚበቃውን ነው የሚልክለት። እና ታዲያ ቪንሰንት ቫንጎ ለሳምንት ለምግብ ተብሎ የሚላክለት ገንዘብ ሲደርሰው ምን የሚያደርግ ይመስላችኋል? ለ4 ቀናት ይበላና በመሃል ባሉት 3ቱ ቀናት ምንም ሳይበላ በገንዘቡ ቀለምና ሸራ ይገዛበታል። ይሄ ከሚካኤል አንጀሎ ፈጽሞ የተለየ ነገር ነው። ሚካኤል አንጀሎ ብር አካብቶ ሀብታም ሆኗል። የሳላቸው ስዕሎቹ ሁሉ ተሸጠዋል። ሲጀመርም ስዕሎቹ ለቢዝነስ ተብሎ የተሳሉ የገበያ ስዕሎች ናቸው። በእርግጥ ሚካኤል አንጀሎ ታላቅ ሰዓሊ ነው። ስለዚህ ለገበያ ብሎ ቢስልም ስዕሎቹ ያማሩ ናቸው። ግን የቪንሰንት ቫንጎን አይነት ወኔ ቢኖረው ኖሮ ዓለም ምን ያክል ውብ በሆነች ያስብላል። እናም ቫንጎ በሳምንት 3 ቀን ምግብ ሳይበላ ቀለምና ሸራ ገዝቶ ይስል ነበር። የቫንጎ ወንድም ቫንጎ አንድም ስዕል አለመሸጡን ሲሰማ ጓደኛውን እስኪ ሂድና ቢያንስ አንድ ስዕል ግዛው፣ ይህ ልጅ እኮ መሞቱ ነው፣ ቢያንስ እንኳ ስዕል ሸጥኩ ብሎ ደስ ይበለው፣ ቀኑን ሙሉ ሳይበላ እንደሳለ ነው፣ አንድም ስዕል ግን የሚገዛው ሰው አላገኘም አለና ገንዘብ ሰጥቶ ላከው። ገዢ ቢያጣ አይገርምም። የቫንጎን ስዕሎች ለማድነቅ የቫንጎ አይነት ሰዓሊ መሆን ግድ ይላል። የእርሱ አይነት አይኖች ሊኖሩ ይገባል። ከዚያ ያነሰ አይሠራም። ስዕሎቹን ስታዩ እንግዳ ነው የሚሆንባችሁ። የሚስላቸው ዛፎች ሰማዩን በስተው ከከዋክብቱ በላይ ሆነው ይታያሉ። የዛፎቹ ቅርንጫፎች ከከዋክብቱ በላይ።
እና ይህን መሳይ ነገር ስታዩ ይህ ሰዓሊ እብድ ነው ነው የምትሉት። ከዋክብቱን አልፎ የሚሄዱ ዛፎች፣ እንዲህ አይነት ዛፎች የትስ አይታችሁ ታውቃላችሁ? ለምንድን ነው ሁሌ የምትስላቸው ዛፎች ከዋክብቱን አልፎ የሚሄዱት ተብሎ ተጠይቆ ነበር። ምክንያቱም ዛፎችን እረዳቸዋለሁ አለ ቫንጎ ሲመልስ። ሁሌም የሚሰማኝ ነገር አለ። ዛፎች ማለት ለእኔ የምድር ከዋክብትን የመንካት ሕልም ናቸው። ሌላ ምን ሊሆን ይችላል? ከዋክብቱን ለመንካት፣ ለመዳሰስ፣ ከከዋክብቱ አልፎ ለመሄድ። ይህ ነው የምድር ሕልም። ምድር ይህን ሕልሟን ለማሳካት ጥራለች፣ አልተሳካላትም። እኔ ግን ማሳካት እችላለሁ። ምድር ስዕሎቼ ይገባታል። እናንተ ገባችሁ አልገባችሁ አያሳስበኝም። ዋናው ነገር ምድር ስዕሎቼን ትረዳቸዋለች፣ ይገባታል፣ እናም ደስ ይላታል። እና እንዲህ አይነቱን ስዕል መሸጥ ከባድ ነው። ስዕል እንዲገዛው የተላከው ሰውዬ ሲመጣ ቫንጎ ተደሰተ። በስተመጨረሻ ስዕሎቹን ተረድቶ የሚገዛው ሰው ስለመጣ ደስ አለው። ወዲያው ግን ደስታው በኖ ጠፋ። ምክንያቱም ሰውየው በስዕሎቹ መሃል እንደ ዘበት ዞር ዞር አለና አንዱን ስዕል አንስቶ ለቫንጎ ገንዘቡን ሲከፍለው፣ ግን ስዕሉን ተረድተኸዋል አለ ቫንጎ። ዝም ብለህ እኮ ነው ያነሳኸው፣ ምንም አላየኸውም። በመቶች የሚቆጠሩ ስዕሎች አሉኝ። ስዕሎቼን ተዘዋውረህ ሳታይ እንዲሁ በአጋጣሚ ፊቴ ያገኘኸውን እኮ ነው ያነሳኸው። እንደምጠረጥረው ወንድሜ ሳይሆን አይቀርም የላከ። ስዕሌን አስቀምጥ፣ ውሰድ ብርህን። የስዕል ዐይን ለሌለው ሰው ስዕሌን አልሸጥም። ለወንድሜ ደግሞ ሁለተኛ እንደዚህ አይነት ነገር እንዳታደርግ ብሎሃል በለው። ሰውየው ተገረመ። ይገርማል፣ እንደማታውቀኝ እርግጠኛ ነበርኩ። ወንድምህ እንደላከኝ እንዴት ልታውቅ ቻልክ? አለ ሰውየው። ቀላል ነው አለ ቫንጎ። ወንድሜ ስዕሎቼ ስላልተሸጡ የሚከፋኝ ይመስለዋል። ስለዚህም በእሱ ቤት ማጽናናቱ ነው። ብር ሰጥቶ ሄደህ ግዛው አለ እንጂማ ለስዕል ዐይኖች ዕውር እንደሆኑ ያስታውቃል። እኔ ደግሞ ስዕል ለዐይነ ስውር የምሸጥ ሰው አይደለሁም። አዎን፣ ዐይነ ስውር አጭበርብሬ ስዕል አልሸጥም። ለዐይነ ስውር ስዕል የምሸጠው ምን እንዲያድርገው ነው? ለወንድሜ ንገረው፣ ስዕል አይገባህም በለው። ስዕል ቢገባው ኖሮ አንተን አይልክህም ነበር። ወንድምየው የሆነውን ነገር ሲሰማ ይቅርታ ሊጠይቀው መጣ። ይቅርታ አድርግልኝ፣ አጽናናሃለሁ ብዬ ስሜትህን ስለ ጎዳሁት በጣም ይቅርታ። ሁለተኛ አይለመደኝም። ቫንጎ መላ ሕይወቱን ስዕሎቹ ለጓደኞቹ፣ በሳምንት 4 ቀን ለሚበላበት ሆቴል፣ ቆንጆ ነህ ላለችው ሴተኛ አዳሪ እንደሰጠ ነው። እውነቱን ለመናገር ቫንጎ አስቀያሚ ነው። አንዲትም ሴት ወደው አታውቅም። ይቺ ሴተኛ አዳሪ ግን በሐዘኔታ፣ አንዳንዴ ሴተኛ አዳሪዎች ትልቅ ሐዘኔታ የሚኖራቸው ጊዜ አለ። እናም አዝናለት በጣም ደስ ትለኛለህ አለችው። እንዲህ አይነት ነገር ሰምቶ አያውቅም። ፍቅርን አስቦት አያውቅም። ለእርሱ ሩቅ የሆነ ነገር ነው። እንዲያው ደስ አልከኝ መባል ራሱ ለእርሱ ትልቅ ነገር ነው። እውነትሽን ነው፣ በጣም ደስ እልሻለሁ። ምኔ ነው ደስ ያለሽ አላት። ያልታሰበ ጥያቄ ምን ትበለው? ጆሮዎችህን እወዳቸዋለሁ፣ ጆሮህ ያምራል አለችው። ቫንጎ ይህን ሲሰማ ቤት ሄደና ጆሮውን ቆርጦ በሚያምር ዕቃ አሽጎ ለሴተኛ አዳሪዋ ሰጣት። ደሙ ከጆሮ እየፈሰሰ ነው። ሴተኛ አዳሪዋ ደንግጣ እንዴ ምን ማድረግ ነው አለችው። ከአንቺ በቀር ማንም ሰው ምኔንም ወዶ አያውቅም። ድሃ ነኝ። ምስጋናዬን በምን መግለጽ እችላለሁ? ጆሮ ደስ ይለኛል አልሽኝ። ይኸው ጆሮዬን ቆርጬ አበረከትኩልሽ። ዐይኖቼን ብትወጃቸው ኖሮ ዐይኖቼን አውጥቼ እሰጥሽ ነበር። እኔን ብትወጂኝ ደግሞ እሞትልሻለሁ። ይሄ ጆሮዬ እኮ ነው gift ሽውን ያዢው። ዐይኖቼን ብትወጂ አውጥቼ እሰጥሻለሁ፣ እኔን ብትወጂማ እሞትልሻለሁ ይመስላል ነገሩ። ሴተኛ አዳሪዋ ማመን አልቻለችም። ቢሆንም በሕይወቱ ለመጀመሪያ ጊዜ ቫንጎ በጣም ተደሰተ፣ ሳቀ። አንድ ሰው በሕይወቱ ለመጀመሪያ ጊዜ ቢያንስ አንድ የአካል ክፍሉን ወደደለት። በጣም ደስ አለው። ግን እኮ ያቺ ሴት እንደዚያ ያለችው ለቀልድ ነበር እንጂ ማን ነው ስለ ጆሮ ግድ ሰጥቶ ጆሮ ወዳለሁ የሚል? ሰዎች ከወደዱ ዓይን፣ አፍንጫ፣ ከንፈር ነው የሚወዱት። ፍቅረኞች የኔ ፍቅር ጆሮ ሲያምር፣ ጆሮ ሲያምር ሲባባሉ ሰምታችሁ ታውቃላችሁ? አታውቁም። ከዚህ ክስተት ጋር የሚገናኝ ነገር ተጽፎ ያየሁት የዛሬ 5000 ዓመት ቫትሳያና በወሲብ ዙሪያ በጻፈው የጥንታዊ ሂንዱ የሥነ ወሲብ መጽሐፍ በካማሱትራ ውስጥ ነው። ምክንያቱም ቫትሳያና በመጽሐፉ የጆሮ የታችኛው ለስላሳው ክፍል ወይም earlobes የሰውነታችን በጣም ስሜታዊና ወሲብ ቀስቃሽ ክፍል መሆኑን የሚያውቁ ጥቂቶች ብቻ ናቸው። ስለዚህም ፍቅረኞች አንዱ የሌላኛውን የጆሮ የታችኛውን ለስላሳውን ክፍል እየነካኩ ሊደሰቱ ይገባል ብሎ ጽፏል። እናም እውነቱን ነው። እርግጥ ብዙ ሰው ይህን እውነት አያውቅም። የፍቅረኛህን ጆሮ ብታሻሽ ይሄ ልጅ አበደ እንዴ ምን መሆኑ ነው ነው የምትልህ። ምክንያቱም ሰዎች የሙጥኝ ብለው የያዟቸው ሐሳቦች አሉ። መሳሳም እሺ ይሁን፣ ጆሮ ማሻሸት ደግሞ ምን የሚሉት ነገር ነው ነው የሚሉት።
ግን ደግሞ መሳሳም የሚባል ነገር የማያውቁ ብሔረሰቦች አሉ። አፍንጫ ለአፍንጫ ነው የሚነካኩት፣ የሚተሻሹት። ለእነሱ ትልቁ የፍቅር መግለጫቸው ያ ነው። ለነገሩ ከለየለት የ French kiss መሳሳም አንጻር በጣም ጽድት ያለ hygienic ና የሕክምናው ሳይንስም የሚደግፈው ነው። እኒህ አፍንጫ ለአፍንጫ የሚተሻሹ ብሔረሰቦች የሚሳሳሙ ሰዎችን ሲያዩ በጣም ነው የሚዘገንናቸው። በጣም ቆሻሻ ነገር ነው ነው የሚሉት። ቫትሳያና በወሲብ ጉዳይ ታላቅ expert ነው። ፍሩድ፣ ሃቭሎክ ኤሊስና ሌሎች ሴክሶሎጂስቶች አጠገቡ አይደርሱም። ከእርሱ አንጻር ድንክዬ ናቸው ማለት ይቻላል። እናም የሆነ ነገር ሲል የምሩን ነው፣ ትክክልም ነው። ቫንጎ መላ ሕይወቱን በድህነት ነው ያሳለፈው። ሲስል ኖሮ ነው የሞተው። ከመሞቱ በፊት ግን አበደ። ለአንድ ዓመት ሙሉ ፀሐይን ነበር የሚስለው። በመቶዎች የሚቆጠሩ ስዕሎች ሳለ። ፀሐይን ግን የሚፈልገው አይነት ፀሐይ ሊመጣለት አልቻለም። በፈረንሳይ ፀሐያማዋ ከተማ አህለ ፀሐይዋ አናት በምትበሳበት ቀኑን ሙሉ ፀሐይ ላይ ይቆማል፣ የፀሐይዋ ሙቀት እንዲሰማው። ምክንያቱም የፀሐይዋ ሙቀትና ሁሉ ነገሯ ካልተሰማው እንዴት መሳል ይችላል? በስተመጨረሻ ተሳክቶለት የሚፈልገውን አይነት ፀሐይ መሳል ቻለ። ግን አበደ። ሙቀቱ፣ ረሃቡ፣ አበደ። ግን በጣም ደስተኛ ነበር። አብዶ ሁሉ ይስል ነበር። የአእምሮ ህሙማን ሆስፒታል ውስጥ ሳለ የሳላቸው ስዕሎች ዋጋ አሁን ላይ በሚሊዮን ዶላሮች ይገመታል። መሳል የሚፈልገውን ሁሉ ስለ ሳለ ራሱን አጠፋ። በቃ ስዕል ለእርሱ አብቅቷል። የመጨረሻው ደረጃ ላይ ደርሷል። የሚሠራው የሚስለው ነገር የለም። ለእርሱ ከዚህ በኋላ መኖር ማለት እንዲሁ በከንቱ የሰው ቦታ መያዝ፣ ቦታ ማጣበብ ነው። ይህ ደግሞ አስቀያሚ ነገር ነው። ይህንኑ ጠቅሶ ነበር ለወንድሙ የጻፈለት። ሥራዬ ተጠናቋል። በሚያምር መልኩ መኖር በምፈልገው መንገድ ኖሬአለሁ። መሳል የምፈልገውን ስያለሁ። የመጨረሻ ስዕሌን ዛሬ ስዬ ጨረስኩ። በቃ ከዚህ በኋላ ከዚህ ሕይወት ወደማይታወቀው ወደ ቀጣዩ ዓለም እዘላለሁ። ምንም ይሁን ምን ግድ የለኝም። ምክንያቱም ይህ ሕይወት ለእኔ የያዘው ነገር አብቅቷል። እውን ይህን ሰው ባለ የላቀ አእምሮ ወይም genius ትሉታላችሁ? ይህን ሰው ብልህ ትሉታላችሁ? አትሉትም። በቀላሉ እብድ ነው ነው የምትሉት። እኔ ግን እንደዚያ ማለት አልችልም። ሕይወቱና ስዕሉ ሁለት ነገሮች አልነበሩም። ስዕል ሕይወቱ ነበር። ስለዚህ ለመላው ዓለም ራስን ማጥፋት ይመስላል። ለእኔ ግን አይደለም። ለእኔ ተፈጥሯዊ የነገሮች መገባደጃ ወይም ማብቂያ ነው። ስዕሉ ተጠናቋል። ሕይወቱ ረክታለች። ሌላ ምንም አይነት ግብ የለውም። ብትሸልመው ብታደንቀው አይሞቀው አይበርደው። በሕይወቱ ሥራውን ያደነቀለት ሰው አልነበረም ማለት ይቻላል። አንድም የስዕል ጋለሪ በነፃ እንኳ ስዕሎቹን ለመቀበል ፈቃደኛ አልነበረም። ከሞተ በኋላ ግን ቀስ በቀስ በእርሱ መሥዋዕትነት ሳቢያ ስነ ስዕል ፍልስፍናና ለዛውን ቀየረ። ቫንጎ ባይኖር ኖሮ ፒካሶ አይኖርም ነበር። ከቫንጎ በኋላ የመጡ ሰዓሊያን በመላ የቫንጎ ውለታ አለባቸው፣ ተቆጥሮ የማያልቅ ውለታ። ምክንያቱም እርሱ ነዋ የሥነ ስዕልን መላውን አቅጣጫ የቀየረው። ቀስ በቀስ ስነ ስዕል አቅጣጫውን እየቀየረ ሲመጣ ሰው የቫንጎን ስዕሎች መረዳት ጀመረ። ታላቅ ፍለጋ ተጀመረ። ሰዎች ቫንጎ የሰጣቸውን ስዕሎች በየቦታው ጥለዋቸው ነበር። ባዶ ክፍሉ ሸረሪት አድርቶባቸው በየምድር ቤቱ ማንም ዋጋ አላቸው ብሎ የገመተ አልነበረም። የሰዓሊያኑ ዓለም ቫንጎን መረዳት ሲጀምር ግን ሁሉም ወደ የምድር ቤቱ የወረወራቸውን የቫንጎን ስዕሎች እየፈለገ አቧራ ይጠርግ ጀመር። እርሱ ያልሳላቸው ሁሉ የእርሱ ናቸው እየተባሉ ለገበያ ቀረቡ። 200 ያክል ስዕሎቹ ብቻ ናቸው አሁን ያሉት። በሕይወት ሳለ ግን በሺዎች የሚቆጠሩ ስዕሎችና ንድፎች ስሎ ነበር። እና አሁን ላይ አንድ የስዕል ጋለሪ የቫንጎ ስዕል አለው ማለት በጣም የሚያኮራ ነገር ነው። ምክንያቱም ሰውየው ሕይወቱን አፍሶ ነው የሳለው። ስዕሎቹ በቀለም የተሳሉ አይደሉም። በደም በስትንፋስ ነው የተሳሉት። የልብ ምቱ ስዕሎቹ ውስጥ አሉ። እናም እንደ ቫንጎ ያለን ሰው ስዕሎች ውስጥ ያለው ትርጉም ምንድን ነው ብለህ መጠየቅ አትችልም። ስዕል ውስጥ ነው ያለው እርሱ ራሱ። መላ እርሱነቱ ስዕሎች ውስጥ ያለን ሰው የስዕል ትርጉም ምንድን ነው ብሎ መጠየቅ ጅልነት ነው። ሕይወቱን ያፈሰሰበት ስዕል ትርጉም ካልገባ ኃላፊነቱ ያንተ ነው። የአንድ ነገር ትልቅነት ከፍ እያለ ሲመጣ ነገሩን የሚረዱት ጥቂት ሰዎች ብቻ ይሆናሉ። ነገሩ ወደ መጨረሻው ደረጃ ከፍ ሲል ጉዳዩን የሚረዳ ጥቂት ሰው ማግኘት ይከብዳል። የመጨረሻው ደረጃ ላይ ሲደረስ ደግሞ ከራሱ ከሰውየው በቀር ያጋጠመውን ነገር መረዳት የሚችል ሁለተኛ ሰው እንኳ አይኖርም። ለዚህም ነው የበራለት ሰው ወይም የበቃ ሰው ወይም enlightened being እንደ በራለት ራሱ የሚያውጀው። ማንም እንደ በራለት ሊያውቅ አይችልም። ምክንያቱም እንደ በራለት ለማወቅ አንተም ራሱ በተወሰነ መልኩ ያን ብርሃን ያየህ የቀመስክ መሆን ይኖርብሃል። አለበለዚያ እንዴት ማወቅ ትችላለህ? ፈጽሞ ማወቅ አትችልም። ምክንያቱም ደረጃው በጣም ከፍ ያለ ነዋ። ምንጭ ኦሾ፣ From Ignorance to Innocence።